በሁለት አበይት ክፍሎች እንከፍላቸዋለን። እነዚህም ሕገ ልቦና፣ ሕገ መጽሐፍ ናቸው። ሕገ እግዚአብሔር ጥቅም መጠሪያ ሲሆን በይበልጥ ለሕገ መጽሐፋዊ ይውላል ማለት ነው። እንግዲህ ሕገ ልቦና የምንለው ቅድም መልአከ ብርሃን እንዳሉት ለእናንተ አዲስ እውቀት ለመስጠት ሳይሆን ይሄ refreshment ይሉታል። ምንድን ነው? ሰው ወደ አዲስ የስራ ሀሳብ፣ ወደ አዲስ የስራ መስክ በሚገባ ሰዓት እንደ ቤተ ክርስቲያን ሕግና ስርዓት መሰረት ቃለ ዓዋዲውን፣ ሕገ ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን ማወቅና መተግበር፣ አውቆ ደግሞ ማስተግበርም ስለሚገባው ነው። ከዛ ባሻገር እነዚህን የእግዚአብሔር ቃል እንግዲህ አዲስ ነው። አሁን የእግዚአብሔር ቃል ለሁል ጊዜ አዲስ ነው። እንኳን እኛ ደካሞች ቀርተን ቀርቶ የዓለም ጌታ ፈጣሪ መድኃኒታችን ኢየሱስ ክርስቶስ በረበናት አይሁድ እግር ስር ተቀምጦ ተምሯል። በመማር ደግሞ ከፍታ ነው እንጂ ዝቅታ አይገኝም። ስለዚህ ትልቅ ሰባኪ መምህር የምንላቸው ሰዎች በመማር ሕይወት ውስጥ አልፎ ነው መምህር የሆኑት። ስለዚህ እኛ አሁንም ይህንን ለማስታወስ ይበልጥ ደግሞ በሰበካ ጉባኤ አባልነት ያሉ ሰዎች ለሌላው አርአያና ምሳሌ መሆን ይገባቸዋል። ኋላ ላይ ቃለ ዓዋዲውን ሲገልጹ የሚነግሩን ነገር አለ። ለምሳሌ ፊት የነበረው ቃለ ዓዋዲ እንደ precondition የሚያቀርበው ወይም ቅድመ ሁኔታ አንድ የሰበካ ጉባኤ አባል ሊሆን የሚገባው ሰው እነዚህን እነዚህን ይፈጽም ይላል። ኋላ ላይ በስፋት የምናየው እንደሆነ መልአከ ብርሃን ይነግሩናል። የአሁኑ ግን አጠቃላይ ክርስቲያናዊ ስነ ምግባር ይኑረው ነው የሰበካ ጉባኤው ተመራጭ። እንግዲህ ሕገ ልቦና ስንል ሕገ ልቦና ማለት ሰው በጽሁፍ መጥታለች መሰለኝ መብራቷ።